ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በየሳምንቱ እናደርጋለን ይህን ነገር፣ መልካም ነገር ነው። የመጀመሪያ እንግዶቻችን ዛሬ ከአዲስ አበባ ነው የመጡት። ቤተሰብ ሊፈልጉ እነማን እንደሆኑ እንተዋወቅና ታሪኩን አብረን እንሰማለን። በቅድሚያ እንኳን በሰላም መጣችሁ።
እንኳን ደህና
መልካም።
እንግዲህ ስም እንተዋወቅ መጀመሪያ።
ሙሴ ቦጋለ።
ሙሴ ቦጋለ። እሺ።
ኤርሚያስ ኃይሉ።
ፎቶግራፍም የለም ስምም የለም።
የለም። የለም።
ታሪኩ የሚጀምረው ከአንድ ቦታ ላይ ምናልባት ከ30 ዓመት በፊት።
39 ዓመት።
39 ዓመት።
በ1977 ዓመተ ምህረት የአንድ ወር ልጅ የሚሆን ልጅ ነው። በዛ ሰዓት 1977 ታህሳስ 24 በኦርቶዶክስ ቤተክርስቲያን የተክለ ሃይማኖት ክብር የሚደረግበት ቀን ነው እና በዛ ጊዜ የአንድ ወር ልጅ የሚሆን እዛ ግቢ ውስጥ ለነበሩ መነኩሴ ሴትየው አስታቅፋ ሄደች። እሱን ከዛ በኋላ ቢጠብቁ ቢጠብቁ ቀረች። እንደ ጠፋች ሲገባቸው አስነገሩ በማይክራፎን። በወቅቱ ደግሞ እንደ አጋጣሚ ጳጳሱም ነበሩ። በዛ ዘመን የነበሩ ጳጳስ ነበሩ።
የት ቤተክርስቲያን ነው?
ተክለ ሃይማኖት።
ተክለ ሃይማኖት ቤተክርስቲያን እዚሁ አዲስ አበባ።
እዚሁ አዲስ አበባ።
እሺ።
Announce ተደረገ በማይክራፎን ጠፍታለች። ከዛ በኋላ እንደ ጠፋች ጥላ እንደ ጠፋችና እንደ ቀረች ሲታወቅ ይሄንን ልጅ ማሳደግ የሚፈልግ ሰው ብለው ጳጳሱ ራሳቸው ተናገሩ።
እዛው ላይ ተወሰነ።
እዛው ላይ። እና ጳጳሱ እንደዛ ሲሉ የኔ የአጎቴ ሚስት ወይዘሮ ስህን ወልደ ማርያም ይባላሉ።
እሺ።
አሁን በሕይወት የሉም። እኔ ያሳድጋለሁ አሉ።
እዛው ቦታ ላይ ነበሩ እሳቸው።
እኔ ወስዳለሁኝ አሳድጋለሁኝ አሉ። እሳቸው ልጆቻቸው ትልልቅ ስለነበሩ እና ወሰዱ፣ አሳደጉ። ከዛ እሳቸው አለፉ። ቀጣዩ ደግሞ አጎቴ ነበር። አጎቴም አሳደገው። I think 10 11 ዓመት ሲሞላው ደግሞ አጎታችን አረፈ። ያው እሱ እንግዲህ አጎታችን ልጅ ነው ማለት ነው። ከዛ በኋላ ደግሞ በዘመድ ቅብብሎሽ አክስት ምናምን ሲል እኛ ጋር ደረሰ እና እዚህ ደረጃ ደርሷል።
እሺ።
በዚህ ሂደት ውስጥ ግን ያው እንግዲህ መቼም ማንነትን አለማወቅ በጣም ከባድ ነው እና ትልቅ pain አለው ብዬ ነው የማስበው። እሱ ለምን ትለፋለህ ምንም አያስፈልገኝም ይል ነበረ። ግን እኔ I think ውስጥህ ሳታውቀው ሊጎዳህ ይችላል። ደግሞ ያንተን ብቻ አይደለም፣ በዛም በኩል ያለውን ሰው ጥያቄ ሊመልስ ይችላል።
ትክክል።
በተለይ እናቱ እሱ ወጥቶ መናገሩ ይቀላል። እናትየው ይሄንን ታሪክ ምንም ነገር የሌለውን ታሪክ ወጥቶ መናገር ሊከብዳት ይችላል፣ እንደ ጥፋተኝነትም plus ደግሞ ምን ብዬ ስም የለው ምን የለው ልትል ትችላለች። አሁን ግን በዋናነት እንደው ጭብጡን ለማስረገጥ ታህሳስ 24 1977 ዓ.ም በተክለ ሃይማኖት ቤተክርስቲያን የአንድ ወር ልጅ የሚሆን ጥላ የጠፋች ሴት ካለች ይሄው ልጁ መተሽ ተረከቢ ነው።
ወላጆች አለመሆናቸውን በምን አይነት አጋጣሚ ያወቅ? ከዛስ ምን አይነት ጥያቄ ፈጠረብህ?
እሱ ነው እኔ ያሳወቀኝ።
እሺ።
እንደዚህ አስቤያለሁ፣ እንደዚህ አስመዝግቤያለሁ ሲለኝ በደንብ ያወቅኩት አሁን በቅርብ።
እንጂ ምንም አታውቅም ነበር።
አሁን ብዙም አላውቅም ነበር።
ሳታውቅ መቆየት ከዛ በኋላ ካወቅክ በኋላ የሚፈጠር ስሜት ይኖራል ብዬ አስባለሁ።
ያ
አዎ፣ ግን ብዙም ያው እነሱ ቤተሰቦቼ እነሱ እናቴም አባቴም ወንድሜም እህቴም እነሱ ስለሆኑ ብዙም እንትን አላኝም ነበር።
ሚስጥር ይዞ መቆየት በራሱ በጣም ከባድ ነው።
እውነት ነው።
ምክንያቱም የእናንተንም ጥንካሬ የቤተሰቦቻችሁንም ጥንካሬ የሚያሳይ ነው። አሁን ደግሞ በዚህ እድሜው ደግሞ መንገሩ ሸጋ ነገር ነው። ለምን አሁን adult ነው፣ ምንም ነገር ቢፈጠር ሊቀበለው የተዘጋጀበት እድሜ ነው።
እንዴት ወሰናችሁ ለመንገር?
Actually ረስቶት ይሆናል ያው ብዙ attention ያለመስጠት እንጂ የመጀመሪያ የወሰዱት ሴትዮ በእርግጥ ገና በአመቱ ምናምን ይሆናል የሞቱት። ከዛ በኋላ አጎታችን ሲሞት ቅብብሎሹ ራሱ የሚነግረው ነገር ይኖራል።
አዎ።
ግን ምንድን ነው እኛ ላይ depend ስለሆነ ብዙም ፍላጎቱም ላይኖረው ይችላል። ያው እንደ እናት እንደ አባትም እንደ ወንድም እንደ እህትም አላጣም። ግን ያ መልስ አይሆንም። እሱ ያው አንዳንድ ሰው ተፈጥሮ ውስጥ ያለውን ነገር መናገር ያለመቻል ነው የእሱ ችግር እንጂ እናትና አባቱን የማይፈልግ ሰው አለ ብዬ አላምንም።
ትክክል። በጣም መልካም ቤተሰብ ላይ ነው አምላክ የጣለህ። በእውነት እድለኛ ነህ። ለዚህ እኮ ነው ያልተሰማህም አንዱ አይደል? በእናት በአባት በወንድም በእህት በፍቅር ቤተሰብ ውስጥ ተንከባክበው ነው ያሳደጉ።
እውነት ነው።
ስለዚህ ያልከው ነገር ደግሞ መሰረታዊ ነገር ነው፣ ማንነትን ማወቅ የሚለው። ስለዚህ እስኪ ምናልባት ይህ ፕሮግራም ሊያዩ ይችላሉ እንደተባለው እናት ራሳቸው። ስለዚህ ለቤተሰቦች ይህን ታሪክ ለሚያውቁ መልእክት አስተላልፍላቸው።
እንግዲህ እግዚአብሔር ፈቅዶ ብንገናኝ ደስ ይለኛል።
አምላክ ይርዳ።
1977 ዓ.ም. ታህሳስ 24 ነው። ተክለ ሃይማኖት ቤተክርስቲያን የአንድ ወር ገደማ የሚሆን ህፃን ልጅ ለአንድ መነኩሴ እናት እንግዲህ አስቀምጣ የሄደች እናት ናት የምትፈለገው። ፎቶግራፏም የለም፣ በስምም አትታወቅም። ግን ቀኑ ቦታው የታወቀ ስለሆነ በዚህ ቀንና በዚህ ቦታ ላይ ተመሳሳይ ሌላ ታሪክ ሊኖርም ላይኖርም ይችላል። ግን ይህንን ታሪክ የምትጋሩ ሰዎች ወይም ደግሞ ይህንን ታሪክ በትክክል የምታውቂ እናት እኔ ነኝ የምትይ ወይም ደግሞ እኛ ነን የምትሉ ከታች ስልክ ስላለ በዚህ ስልክ መረጃ እንድታደርሱን ስንል እኛም እንጠይቃለን። መልካም እድል። እናንተም እንግዲህ ስላደረጋችሁት ነገር እግዚአብሔር ይስጣችሁ። መልካም እድል እንዲሆንላችሁ እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ሁኑ። ወደ ቀጣይ ባለ ታሪክ አልፈናል። እንግዲህ እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና ቆያችሁ።
አንድ ሰው ለመፈለግ እንደመጣችሁ እናውቃለን።
አዎ።
ወንድምሽ የወንድም ልጅ አይደለ? እሺ፣ መጀመሪያ እንተዋወቅ እስቲ። ከእርስዎን ጀምር። ስምዎን ማን እንበል?
እኔ ብርነሽ አጥናፉ።
እሺ፣
እኔ መለሰች መንበር እባላለሁ።
መለሰች መንበር።
አዎ።
ስለዚህ ታሪኩን በደንብ የሚያውቁት እማማ ናቸው አይደለም? እስኪ ከሳቸው እንጀምርና ከዛ በኋላ ደግሞ ሀሳቡን ትነግሪናለሽ። እስኪ እንስማ።
አራጋው መንበር።
አራጋው መንበር ለእርሶ
የወንድም ልጅ።
የወንድም ልጅ።
የወንድም ልጅ። እሺ።
እና መጣ። ከዛ ከኔ በኋላ አየር ጤና አንድ ወንድም ነበረኝ። እሱ ወሰደው። እዛ እሱ ጋር ማኖር ጀመረ። እዛ መንገድ ስራ አስገባው እና ከቻይኖች ጋር እየሰራሁ ነው ይለኝ ነበር እና ደህና እየሰራ ይኖር ነበር። እዛ ሚስት ነበረችው፣ ልጅም ነበረው።
የት?
ክፍለ ሀገር ጎንደር
ጎንደር።
ጎንደር።
እሺ።
እሺ።
አምጥቶ እዛው እየኖሩ ይኖር ነበር። መጨረሻ ላይ ከዛ ወጥቶ ደግሞ ቤት ተከራይቶ ደግሞ ብሔረ ጽጌ አካባቢ ቀይ አፈር የሚባል አካባቢ ይኖር ነበረ።
አዎ። እሺ።
ከዛ በኋላ ሚስቱንም ወደ ገጠር መለሳት። በቃ ከዛ በኋላ ነው ከኔ እየራቀ ሄደ። እኔ ደግሞ ወደ ገርጂ መጀመሪያ የመጣው ቂርቆስ ቤተክርስቲያን አካባቢ ነበር የምኖረው።
እሺ።
እዛ ነው የመጣው። ከዛ በኋላ ያው ብሔረ ጽጌ ከሄደ በኋላም ቤቱ እየሄድኩኝ ጠይቀው ነበር፣ ደህና ነበር። እና መጨረሻ ላይ ከዛ እኔም ወደ ጎሮ ሄድኩኝ። ቤቴን የማያውቀውም በስልክ ግን እንገናኝ ነበር። ቤቱን ዓመተ ምሕረቱን እየረሳው እስከ 99 ይሁን እንደዚህ ነገር ነው።
እስከ መቼ ድረስ?
እና ከዛ በኋላም በስልክ እናወራ ነበር፣ ይደውል ነበር፣ ና አለው ነበረ፣ ምልክት እየሰጠሁት ና አለው ነበር፣ ግን አልመጣም። እስከዚህ ድረስ ነው የማስታውሰው እኔ።
መልካም። ያ ታላቅ ነው የሚሆንሽ ታናሽ?
ለእኔ ታላቄ ነው።
እሺ።
እሱ የመጀመሪያ ነው፣ እኔ የመጨረሻ ነኝ።
እሺ።
አሃ።
እና ስንወለድ አራት ነን። እሱ ነው ወንድማችን፣ ሶስታችን ሴቶች ነን። እና በቃ እዛ ሲወጣ ዓመተ ምሕረቱን አላስታውስም። በቃ ለኑሮ እዚህ እንደመጣ ይኖር ነበር። እየመጣ ይጠይቀን ነበር። ከ99 ወዲህ አይመጣም። ያለበትም አይታወቅም፣ አድራሻውንም አናውቅም።
ሚስቱና ልጆቹስ?
ሚስቱ እዛ ወደዛ ላካት። በምን ምክንያት እንደላካት አላውቅም። እሷ እዛ ነው የምትኖረው፣ ቤት እዛ ማለት ነው። ሌላ ትዳር መስርታ ልጅቷን 99 ወደኛ ሲመጣ የመጨረሻው ሰዓት እናቴ ልጄን አደራ ትምህርት ቤት ስገባ አልመቼ ብሎ ነው ከስራ ጋር ያዥልኝ ብሎ ሰጣት ለእናቴ።
ጎንደር።
አሃ።
ከኛ ጋር ትኖር ነበር። እዛ እናቷ ወሰደቻት መጨረሻ። አሁን እዚህ አዲስ አበባ ነው አየር ጤና ነው የምትኖር ብለው ሰምቻለሁ። እስካሁን አልተገናኘም። እዚህ ራሱ እየኖረ እያለ በቃ አንዴ በዚህ አይተነዋል፣ እንደዚህ በዚህ አይተነዋል ይሉናል። ግን እሱ ሁሉ እውነት አይደለም። መጨረሻውን ልናገኘው አልቻልንም።
ምንም በቃ ሲወጣ የመጨረሻው ጊዜ የት እንደሄደ ምንም ፍንጭ የላችሁም አይደለ?
የለውም።
ምንም።
በሰላም ከኛ ገጠር በሰላም ነው የወጣው። መጣ ጠየቀን፣ ልጁን ባደራ ሰጠን። እዛ ወጣ። በዛ መንገድ የለም አንሰማም።
እንግዲህ ፎቶግራፉን ምስሉ ላይ የምትመለከቱት አራጋው መንበር ወይም ደግሞ አዲስ አበባ ከመጣ በኋላ እሱ ባለው መንበር ይባል እንደነበር እህቱ ቤተሰቦቹ ነግረውናል። ከጎንደር ነው የመጣው። ለኑሮ ወደ አዲስ አበባ ብዙ ጊዜ እንደኖረም ሰምተናል። 99 አካባቢ እንደወጣ አልተመለሰም። እንግዲህ የአራጋውን ወይም እሱ ባለውን አድራሻ የምታውቁ እሱን ያያችሁ ሁሉ ከታች ባለው ስልክ መረጃ በማቀበል እንድትተባበሩን ስንል እኛም እንጠይቃለን። ለእናንተም እንግዲህ መልካም እድል እንዲሆንላችሁ እንመኛለን። ወደሚቀጥለው ታሪክ አለፍን። አሁንም አብራችሁ ነው።
አብራችሁ ቀጥለናል። አሁን እንግዳችን ደግሞ የመጣው ከቱሉ ቦሎ ነው። ወርቅነህ ይባላል። አባቱን ሊፈልግ ነው የመጣው። እንኳን ደህና መጣህ ወርቅነህ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ከአባትህ ጋር እንዴት ተለያያችሁ? የአባትህስ ስም ማን ይባላል?
ስሙ ቤት ውስጥ ውጭ ላይ ሱሌማን ይባላል። ቤት ውስጥ ደግሞ የሚጠሩት ሰለሞን ይባላል። እንደዛ የሚሉ አንተን ወደ ኡራኤል አካባቢ ነበሩ። ኡራኤል።
አዲስ አበባ የተወለድከው አንተ የት ነው?
እኔ ቱሉ ቦሎ ነው ተወለድኩ።
ቱሉ ቦሎ ነው የተወለድከው።
እሺ።
እኔ የማውቀው ነገር የለኝም። ታሪክ ከእነሱ ሰምቼ ነው እንጂ እሷ ያው እንደ ሰሪ ገብታ እየሰራች ከሱ ጋር ተስማሙ። ሲስማሙ ደግሞ አቶ እያዩ ማናዙ ይባላል። ሙዚቃ ቤት እያዩ ሙዚቃ ቤት ይባላል። እንትን ኡራኤል
እሺ።
እሺ።
እዛ ነበረች። እዛ ሲነበር ሚስቷ ደግሞ አረብ ሀገር ነው ያለችው። አረብ ሀገር ትመላለሳለች።
የማ?
የእያዩ ሚስት ማለት ነው።
እሺ እሺ
የእያዩ ሚስት ለአባቴ አክስት ናት።
እሺ
አክስቷ ናት። እሷ አረብ ሀገር እየተመላለሰች እዚህ እየሰራች እነሱ ጋር ደግሞ እሱ ሰለሞን ከአቶ እያዩ ጋር እየሰራ ነው።
እሺ። አዲስ አበባ ማለት ነው።
ሙዚቃ ማታ ማታ እየሰሩ ነው ሙዚቃ ማለት ነው።
እሺ።
እስከ መቼ ነው በቃ ከነሱ ጋር የምኖረው? ያው ሁሌ ይማታኛል፣ ይጣላኛል ማለት በቃ እሷን ጠብቂኝ ስትላ እሷን መጠበቅ አቃታት። ከዛ በኋላ 4 ወር እያለችው እኔን እርጉዝ ማለት እርጉዝ ሆና 4 ወር እያለችው ቱሉ ቦሎ ገባች። ቱሉ ቦሎ ስትገባ እሱ ደግሞ በቃ ደውላ ለእሷ እንዴት ነው በቃ ልሂድ ብላለች፣ እንዴት ላድርገው ምናምን በቃ ያው ሸኛት ትመለሳለች ምናምን ብሎ እሱ ሸኛት። ፎቶ ሰጥቶ
አባትህ
አዎ ለእሷ የሰለሞን ፎቶ ለእናቴ ማለት ነው።
የማንን ፎቶ? እኮ የአባትህን ፎቶ ለእናትህ ማለት ነው።
አዎ
ስለዚህ አዲስ አበባ፣ አዎ
የአቶ ሰለሞን ወይም የአቶ ስሌማን ይቅርታ።
አቶ ስሌማን ማለት ነው።
አዎ፣ አዲስ አበባ አንተን ጸንሳ ነው ወደ ቱሉ ቦሎ ሄደችው። ግን የአባትህን ፎቶ ይዛለች።
አዎ
ፎቶውን እያየህን ያደግከው አንተ።
ፎቶን እያየሁት ነው። ፎቶ
ከዛ በኋላ እነሱ የመገናኘት የመደዋወል ነገር የለም።
የለም እኔ ራሱ አላወኩም። ቅርብ ጊዜ ነው አወቅኩት። 4 አመት እያለሁ ይሄ ፎቶ ማን ነው ሲሉኝ አላውቅም ነበር፣ እኔ አላውቅም አልኩት። ከዛ በኋላ ሲያድግ አምስተኛ ክፍል ስደርስ ያ ፎቶ የሆነ ቁም ሳጥን ነበረ የፈለኩ ያ ፎቶን አገኘሁት። ይሄ ፎቶ 4 አመት እያለሁ ማነኝ ማነህ ይሄን ሲሉኝ ነበረ። ማነው ይሄ ብሌ እናቴ ሲያሳያት እሷ ከኔ ነቅጣ ደበቀች።
አባትህ ማን ነበር የሚመስልህ አንተ ስታድግ?
አላቅም ነበር። ሀያቴ ቢቂላ ነው የሚሉኝ፣ ቢቂላ ነው ሀያቴ፣ እሷ የእናቴ አባት ማለት ነው።
እሺ።
እኔ አላወቅኩም። እነሱ እየጠየቁኝ እንደዚህ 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 አባቴ እንደዚህ እንደዚህ ሲሉኝ፣ ከዛ በኋላ ደግሞ ሀያቴ እንዲያውቅ አትፈልግም እሷ በጣም ትቆጣለች። አሁን አንድ ቀን እኔ ማወቅ እፈልጋለሁ ወይ እኔ መቼም እንዲህ እንትን አይደለም ሰዎቹ እየጠየቁኝ ነው እንዴት ሊበል ብዬ ስጠይቃት በቃ ተናደደችና ያ ፎቶን ደብቄ ይዤ መጥቼ 2008 ኡራኤል ሲመጣ በቃ እንዲህ እንዲህ ስለው ቤተ ክርስቲያን ኡራኤል ደርሼ እንዲህ እንዲህ የሚባል ሰው አለ ወይኔ የድሮ ምናምን ሲሉኝ በቃ እየፈለግኩ እየፈለግኩ ቀን ሙሉ እየፈለግኩ ወደ ጀሞ
እሺ። ፎቶን እያሳየ እሺ።
ፎቶውን ይዤ ማለት ነው። አይ እነሱ የድሮ እንትን ነው ማግኘት አትችልም፣ ወደ አጣና ተራ የሚባል አለ ደግሞ ወደ ጦር ኃይሎች ነው ገቡት አቶ እያዩ አለኝ። ወደ ጦር ኃይሎች ነው ሲሉኝ በቃ ሁሌ በቃ ሰው ሲያይ በቃ ሁሌ እሱ ነው የሚመስለኝ ሰው ማለት ነው። ሁሌ ያለቅስ ነበረ። የሆነ መምህር እሱ የሚመስል መምህር አለ።
እሺ።
በቃ ስድስተኛ ክፍል ላይ እሱ እያስተማረኝ ነበረ። ሁሌ እሱ ክፍል ሲገባ በቃ ጭንቅላቴ ይነካኛል ማለት ነው። ከዛ በኋላ እሱን ደግሞ ወደ ጀሞ መጥቼ የሆነ ሰው እሱ ነው የሚመስለው እሱ እያየው እንዲህ እሱን እያየው እየሄድኩ ገጨሁት። ስገጨው አንተ ምን አባክ ነው የምትገጨኝ ብሎ መታኝና ወደ ዲሽ ከተተኝ። ወደ ዲሽ ሲገባ ምን ብዬ አልቅሼ ተነስቼ ሄድኩትና በቃ ገብቼ ታመምኩ። 2 ወር ታመምኩ ማለት ነው። በቃ ሐኪም ቤት ገብቼ ሁሌ እያሰብኩ በህልም ራሱ እንትን ሲያለኝ በቃ እንደዛ ውስጥ ነው የገባሁት።
በጣም
የእናትህ ስም ማን ነው? ማን ይባላል?
ገነት።
ገነት ማ?
ገነት ቢቂላ።
ስለዚህ አሁን አንተ አቶ ቢቂላ በእሳቸው ነው የምትጠራው፣ በእናትህ አባት በአያትህ ማለት ነው።
በእነሱ ነው። አዎ በእነሱ ነው የመጣ።
አሉ አቶ ቢቂላ?
አይሉም።
ፎቶግራፋቸው ስላለ የጠቀስካቸውም የሙዚቃ ባለሙያ ስላሉ እንግዲህ አንዱ ባንዱ መረጃው ቶሎ ይደርሳል ብለን እናስባለን።
አዎ አንዱ ደግሞ አብሮ የነበሩ
ማን ነው ግን ሙሉ ስማቸው? ሱሌይማን ማ ወይም ሰለሞን ማ?
አባቱን አላውቅም። ሰለሞን ወይስ ሱሌማን አብሮት እየሰሩ የነበሩ ደግሞ አዎ ገነት፣ አቶ ኪታ፣ ጌታቸው፣ ጌታውን፣ ጌትሽ ይባላል።
እሺ፣ ሙዚቃ ነበር የሚሰሩት።
አብሮ የሰሩ ማለት ነው።
ገነት ቢቂላ ኡራኤል አካባቢ ከሙዚቃ ቤት ጋር የተያያዘ ታሪክ ነው ያለው። ይህንን ልጅ እንግዲህ በዛ ጊዜ ተጸንሶ ወደ ቱሉ ቦሎ፣ ከዚያ በኋላ እንግዲህ አባቱን ለመፈለግ ነው የመጣው። ሱሌማን ወይም ሰለሞን የአባትየው ስም ነው። የአባቱን ወይም የአያቱን ስም ስለማያውቅ ነው። ፎቶግራፉ ግን ስላለ ነገሮቹ ቀላል ይሆናሉ ብለን እናስባለን። ይህንን ታሪክ የምታውቁ ሰዎች እንግዲህ ልጅ አባቱን ለመፈለግ ነው እና የመጣው እንዲያገኘው እንድትተባበሩት ስንል እኛም እንጠይቃለን። ከታች ስልክ ስላለ በዚህ ስልክ መረጃ ማድረስ ትችላላችሁ። ለአንተም እንግዲህ መልካም እድል እንዲሆንልን እንመኛለን። እሺ፣ ወደ ቀጣይ ባለ ታሪክ እናልፋለን። አሁንም አብራችሁን ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ደግሞ ፋሽን፣ አንዳንዶች ጉልበት ሲሉ፣ ሌሎች ግን ማሽን ይላሉ። አንዳንዶች እንደገና ቴክኖሎጂ ይላሉ። እኛ ግን ዓለምን የሚያራምዳት ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የሰራንልዎ። ከመኖሪያ ቤትም በላይ የሆኑ የኑሮ ምርጫውንና ዘይቤውን የሚያንጸባርቁ የጥበብ ውጤቶች ናቸው። የሰው ልጅ ምን ይችላል፣ ምን ድረስ ይጠበባልን አሳይተናል። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ፣ የበረታ በጥበብ ይኖራል። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ቀጣይ እንግዳችን እንግዲህ እናታችን ወይዘሮ ተዋበች አስፋው አይደለ?
አዎ አዎ፣ እንኳን ደህና ቆያችሁ።
እንኳን ደህና መጡ። እስኪ እናታችን እንግዲህ ልጆን ለመፈለግ ነው እኛ ጋር የመጡትና ከልጆ ጋር እንዴት ተለያያችሁ?
አዎ፣ የልጅ አባቴ ሞገስ ተክለ ሃይማኖት ነው። ክቡር ዘበኛ ኦርኬስትራ ነው።
እሺ እሺ።
ወረደ ሸንኮራ የሚዘፍን አዎ ሙዚቀኛ ነው።
አሀ ሙዚቀኛ ናቸው። እሺ።
ስለዚህ ተባለቤቱ ጋራ ተጣልቶ ኖሮ ለተባለቤቱ ጋራ ሲታረቅ እኔን ሂጂ እንግዲህ ተባለቤቴ ጋራ ታርቅ ያለው አይ
አሀ በመሀል ከእርሶ ጋር ጋብቻ መስረታችሁ ነበር?
ጋብቻ አይደለም፣ አረ ሰራተኛ ነኝ። አሁን ተዛ ተመልሼ ሌላ ሰው ቤት ስገባ አቅሜ አልቻለም። እንደማን ብዬ እናቴ ጋር ወልጄ እንደገና ልጁን ይዤ መጣሁ አዲስ አበባ ተመልሼ። ሳሎ ጊዮርጊስ ነበረች እናቴ።
እሺ።
ተዛ መጣሁኝ አዲስ አበባ። የአዲስ አበባ ሰው ወርቅ ነውና አብረውኝ አሳደጉልኝ ማለት ነው። አሁን ሲያሳድጉ እንግዲህ ሁል ጊዜ በሰው እጅ ጥሩ አይደለም። ምጣድ ገዝቼ የዛን ጊዜ ስሙኒ ነው አንድ ምጣድ የምትገዛው ስታክም ባለዋ። ያንን ዱቄቱ ምኑን አደረኩና እንጀራ መጋገር ያዝኩኝ። 30 እንጀራ፣ እንጀራሽ ቆንጆ ነው 30 እንጀራ አምጪ ስትለኝ ያቺ 30 እንጀራ ብር ከ50 ናት።
30ው እንጀራ ብር ከ50
አዎ 5 ሳንቲም ነው አንዱ እንጀራ። በቃ በዛው በ61 ዓመተ ምህረት ውስጥ ነው።
61። እሺ
አሁን እንደገና 40 ሲሉ 2 ብር ናት።
እሺ።
ልቤ ድክም አለ። በዚህ አጠባለሁ ልጁ
ወይ
እሳቱ
በዚህ አጠባለሁ፣ በዛ ተሸክሜ እሄዳለሁ እዛ ሆቴል ቤት። እኔስ ድንገት ብሞት ብዬ ጓደኛዋ አይቶኝ ሳማ ውስጥ ልጁ ገብቶ እኔ እንጀራ ላደርስ ስሄድ እመታታለሁ፣ እገላታለሁ፣ እንዴት ይህን የመሰለ ልጅ እንደዚህ ታደርጋለች ብሎ ሲል፣ ኧረ አንድ ፍሬ ልጅ እኮ ነች ተሞገስ ተክለ ሃይማኖት ወልዳ። የቱ ይሄ ሞገስ ተክለ ሃይማኖት የኛ? አዎ ጠዋት እመጣለሁ ብሎ ጠዋት ሲመጣ ልጁ ሮጦ መጣና እኔ ላይ የት አለች እናቱ ማየት አለብኝ። ይቻትና እናት አዎ ይቺ አንድ ፍሬ ልጅ እናቱ በእኔ ተነሻለና መስሪያ ቤት ወሰደኝ።
የአባቱ ጓደኛ ናቸው የመጡት ወደ እርሶ?
ክቡር ዘበኛ።
አዎ ጓደኛው
እሺ፣
እሺ።
መስሪያ ቤት ወስዶ እንዴት ይሄን የመሰለ ወንድ ልጅ ሜዳ ላይ ትጥላለህ? ነገ ጠዋት ወስዳለሁ አለና በበነጋው ምንጊዜ ደውሎ ሀረር ናቸው ይባላል።
ማ የማን አጎት?
አጎትየው የሞገስ አጎት
እኚህ ጓደኛውስ ማን ናቸው? ስማቸው ማን ነው?
አላውቀውም።
አይ ሙዚቀኛ ከሆኑ ድንገት ብዬ ነው።
አይ ሙዚቀኛ ነው ግን ስንቱ ይታወቃል።
አብረው የሚሰሩ።
እሺ።
አሁን ወደ ሚስትየዋ ትመጣለች፣ በሌሊት ባቡር ትመጣና ልጁን አምጪ ብሎ ይወስዳል።
እሺ።
ሀረር ሄደው?
አልሄድኩም፣ ከዚሁ ተጃን ሜዳ የወሰዱት።
እዚሁ። ስለዚህ ሀረር ነው ሄደው ማለት ነው ልጆ።
አዎ፣ አንዴ ሀረር ነው ይለኛል፣ በኋላ አንዴ ድሬዳዋ ነው ይለኛል። እንዳላውቀው ቦታው። አዎ፣
ስለዚህ ልጁ የዛኔ ሄደ። ከዛ በኋላ አልተያያችሁም? በቃ አዎ፣ በጣም ረጅም ዓመት ነው።
አልተያየንም። አዎ።
ስም አውጥተውለት ነበር?
እኔ በኃይሉ ሞገስ ነው የምለው፣ እነሱ ደግሞ የኋላ ሸጥ ጥላሁን ነው የሚሉት አሉ።
በኃይሉ ሞገስ። እሺ።
አዎ፣ የክርስትና ስሙ ራሱ የገብረ ክርስቶስ ነው።
ስለዚህ
እኔ እንትና አሳዳጊው።
ጥላሁን ለምን ሆነ ያባቱ ስም?
ከዛ በኋላ ግን ልጆች አፈሩ።
አይ እሱ ነው ያለኝ።
እውነት ሌላ ልጅ አልወለዱም?
በቃ በእሱ እንትን ስል እያለቀስኩ እያለቀስኩ ያው እንደዚሁ መላው ጥፍት ብሎኝ በቃ ቀረሁ።
እሺ። አይዞት
አይዞት
እንዲሁ የውሃ ላይ ኩበት ሆኜ።
የኔ እናት አይዞት፣ አምላክ አለ እናቴ።
አይዞት።
አይ እንግዲህ እኔ አብዛኛውን እኔ አዲስ አበባ እህቶች አሉኝ፣ እዛም አሁን ያለሁበት እህቶቼ ወንድሞች አሉኝ። ልጆቹ ከልጆቹ እንዳይጋቡ እግር ተዘዋዋሪ ነው፣ ተዘር ተዘር እንዳይቀያየጡ ብዬ ነው እንጂ እኔ እሷም ቢመጣ ወይ ጡረኛ አልልም ወይ ስጠኛ አልልም። እግዚአብሔር ይመስገን የዕለት ጉሮሮ አልነሳኝም ፈጣሪ እስካለው ድረስ።
እግዚአብሔር ቀን አለው።
አዎ፣ የእሱ እህቱና ወንድሙ አሉ፣ ትዕግስት ሞገስና ግርማ ሞገስ።
እሺ
ይስማሸዋ ነው የምትባለው ባለቤቱ።
መልካም። እማማ እንግዲህ በጣም በዚህ አይነት ሁኔታ ላይ ነው ያሉት። የዚህ ታሪክ አካል የሆናችሁ ቤተሰቦች በጣም በጣም አደራ ለማለት እንወዳለን። ምናልባት እናንተም በተለያየ ሁኔታ ላይመቻችሁ ቀርቶ ሊሆን ይችላል፣ ወይም እርሳቸው ደግሞ የት እንዳሉ ላታውቁ ቀርታችሁ ሊሆን ይችላል። ስለዚህ ልጅም ይሄን ታሪክ ስትሰማ እንግዲህ ትልቅ ነው አንተም የምትሆነው፣ ቶሎ ብለህ ፈጥነህ እናትህን እንድታገኝ እዚህ ደስታችን እንድናከብር እኛም እንናፍቃለን። እናታችን መልካም እድል። አምላክ ይቅናው፣ አምላክ ይርዳው።
አሜን አሜን
የኔ እናት አምላክ ይርዳው፣
እግዚአብሔር እርዳዎት።
አሜን።
አምላክ ይርዳው።
ለእናንተም የኔን እድሜ ይስጣችሁ፣
አሜን
አሜንማ
ኑሩልኝ።
አሜን
አሜን።
ሚሚ እሷ ነች ጎረቤቴ፣ ተወዲያ ተወዲህ ብላ መከራዋን አይታ ለዚህ ያበቃችኝ።
እሰይ
እናንተን ሁላችሁንም አመሰግናለሁ።
አሜን።
እድሜ ይስጥልን።
እናታችን እናመሰግናለን። እሺ እናመሰግናለን።
እናመሰግናለን። ወደ ቀጣይ ባለታሪኮቻችን እንለፍ። አብራችሁን ቆዩ። ወይዘሮ ወርቄ ፈለቀ ይባላሉ። ከዚሁ ከአዲስ አበባ ነው የመጡት። ልጃቸውን ሊፈልጉ እንኳን ደህና መጡ ወይዘሮ ወርቄ፣ እንደምን ኖት?
እንኳን ደህና እግዚአብሔር ይመስገን።
ይመስገን።
ልጆ ወንድ ነው ወይስ ሴት ናት?
ሴት ናት።
ሴት ናት። ማን ትባላለች?
እኔ ያወጣሁላት ሁለት ነው። አለም ፀሐይ አበባ፣ እታለም አበባ።
እታለም አበባ። እርሶ ያወጡላት ስም ነው።
አዎ አበባቷ ስም ነው።
አበባ የአባቷ ስም ነው። አሃ
ያሳደገችው ደግሞ ጌጤ ነው ያወጣችላት።
እርሶ አላሳደጓትም?
እኔ እስከ 4 ዓመት ነው አብሬ የነበርኩት።
ከዛስ?
ከዛ በኋላ እኔ እሷ ልጅ የላትም፣ እኔን ያሳደገችኝ ናት።
እሺ እሺ።
እሷንም ያሳደገችኝ ልጅ የላትም እና ውሃ ትሰጠኛለች፣ ለእኔ ስጭኝ አለችኝ።
አሃ እሺ።
እኔ ያው ያኔም ልጅ ነበርኩኝ፣ እሺ ብዬ ለእሷ ሰጠዋት። እሷ ጋር ተውኩትና ትቼ ጠፋሁ ከእሷ ቤት። ልጅቷን ስልካምባ የምትባል ከተማ
ከየት ሀገር ነበር የጠፉት? ስልክ አምባ የት አካባቢ ነው?
የት ነው?
በዚህ በጅማ መንገድ ሄዶ ጦሌ፣ ከጦሌ ወደዚህ እዛ ነው እኔ ጥያት የጠፋሁት።
እሺ።
ጥያት ጠፋው። 9 ዓመት በኋላ ተመልሼ ሄድኩት።
እሺ
እዛ አልነበረችም። ያችን የሰጠዋት ልታሳድግ የተቀበለችኝ ጋር ያለችም እና አባቷ ቤት ገብታለች። እንደገና አሁንም ደግሞ አባቷ ቤት ሄድኩኝ። አባቷ ቤት አገኘዋት።
እሺ
አባቷ ቤት አገኘዋት። 2 ቀን ከእሷ ጋር አደርኩት። እንጀራ እናት አለች። ከዛ እሷ ጋር 2 ቀን አድሬ ተመልሼ ወደ አዲስ አበባ መጣሁ።
እሺ።
ወደ አዲስ አበባ መጣሁና እንደገና ደግሞ ልብስም ጫማም ይዤላት ሄድኩኝ።
የት ማለት ነው?
ቁሊት የምትባል ከተማ ናት። አሁን ደግሞ አባቷ ቤት ቁሊት።
እዛው ጅማ መስመር ነው።
አዎ እዛ ጫማውንም ልብሱንም ይዤላት ሄድኩኝ። ይዤ ሲሄድ አሁንም እሷም ጋር አደርኩኝ። 2 ቀን አደርኩኝና እናቴ ስልክሽን ስጭኝ አለችኝ። ስልኳን እንዳሰጫት ትጠፋብሻለች፣ ስልኳን እንዳሰጫት አለኝ አባቷ።
አሃ
እኔ ጋር አለ ስልክ እኔ ሰጣታለሁ፣ ግን ስልክ አንቺን ፈለጋ ወደ አዲስ አበባ ከመጣች መኪና ይበላታል፣ ምንም አታውቅም። ያኔ በግምት እኔ እድሜም ጠፍቶብኛል፣ በግምት 14 ዓመት እንደዚህ ትሆናለች። እና እኔ እዛ ሄጄ እንዲህ ብዬ ከተመለስኩ በኋላ ልጅሽን ይዘሽ ሄድሽ ወይ አለኝ።
እንዴት እኔ ልጄ ሸኝታኝ ተመልሳ እንዴት ይዘሽ ሄድሽ ትለኛለህ? አንድ ልጄ ናት፣ እንዴት እንደዚህ ትለኛለህ አልኩ። ከዛ የለችም ጠፍታለች አለ። ወዴት ነው የምትጠፋው? ጠፍታ ወደ አንተ መጣች። ቤተሰብ ዘመድ የለኝም፣ ወዴት ነው የምትጠፋው? እህቴ ጋ ስትሄድ አክስቴ ትረግመኛለች ብላ መለስ ሸሸቻት። ወንድሜ ትልቅ ወንድም አለኝ፣ እሷ ጋር ስትሄድ
አይዞት።
አይዞህ።
ሂጂ አላት። ልጄ ዘመድ አጣች። እኔም ደግሞ አክስቴ በጣም ስለጎዳችኝ ወደዛ ሀገር መቀመጥ አልፈለግኩም። ከዛ ዘመድ የላትም፣ መሄጃ የላትም። ያኔ ድሬዳዋ ጎርፍ የወሰደ ጊዜ ነው የጠፋችው። ድሬዳዋ ጎርፍ የወሰደ ጊዜ።
አዎ 98።
98።
አዎ
ከዛ ጠፋች ስሉኝ ወደ ጦር ኃይሎች ደርሳለች ይሉኛል።
አዲስ አበባ መታ
አዲስ አበባ መታ ጦር ኃይሎች ናት ይሉኛል። ከዛ ደግሞ አየር ጤና ደርሳለች ይሉኛል።
አይዞት።
አልቻልኩም። እሷን ለመፈለግ ለብዙ ጊዜ ታገልኩኝ። ስልክ እንጨት እየለጠፍኩ እዛም እዚህም እዛም እየተንከራተትኩ ውላለሁ ሙሉ ቀን። ምንም ከአቅሜ በላይ ሆነ።
እርስዎን ሸኝታ ተመልሳ ገብታለች ወደ ቤት።
ተመልሳ ገብታለች።
ቤት ገብታለች።
ተመልሳ ገብታ ሁለት ሆኖ ነው የጠፉት አሉ።
አሃ
ሁለት ሴት አላቃትም እኔ።
ከማን ጋር?
ሁለት ሴት ሆኖ ነው የጠፉት። ሁለት ሴት ሆኖ ሲጠፉ ያቺን አንዷን ሴት ተመልሳ መታለች እናት አላት ሲሉኝ እንደገና ተመልሼ ሄድኩኝ እዛ ሀገር፣
እሺ
እሺ እሺ።
ይሄ ቁሊት የሚባል ሀገር። ከዛ ተመልሼ ሄድኩኝ። ብርም እንከፍላለሁ ልጅቷን አገናኙኝ። ብርም ከፍዬ ያለችበት ትንገረኝ፣ የደረሰች አብሮ ነው የወጡት። የደረሰችበት ቦታ ትንገረኝና እኔ ከፍላታለሁ አልኳቸው።
እሺ።
ከዛ ተመልሳ እኮ ሄዳለች አሉ። ላገኛት አልቻልኩም።
የመጣችው ተመልሳ ሄዳለች።
አዎ
ወይ
ስለዚህ ሁለቱ ተነጋግረው የሆነ ቦታ ሄደዋል ማለት ነው።
አዎ፣
ከዛ አዲስ አበባ ግን እዚህ ጦር ኃይሎች ምናምን እንደታየች ማን የነገሮት?
ዝም ብሎ ከክፍለ ሀገር ነው የደወሉ የሚነግሩኝ።
አሃ
እነሱ የሄደችውን እሷ ያሉኝ እንደገና ጦሌ ነው ያሉኝ።
ጦሌ።
እንደገና ደግሞ ጦሌ ዋዩ ሸካ አካባቢ አግኝተናል።
እሺ
የኛ ሀገር ነጋዴዎች እዛ ብዙ ጊዜ ሲውሉ
እሺ።
ሄድኩኝና የት አያችሁ ስል ዋዩ ሸካ አካባቢ ምግብ ቤት ከፍታ አይተናል አሉ።
አሃ እሺ።
እስቲ እሺ ውሰዱኝ አልኳቸው ብዬ ውሰዱኝና ስልክ ሰጥቻቸው ስልክ ደውሉልኝና ውሰዱኝ ያለች ያገኛችሁበት ቦታ ውሰዱኝ አሉ። ከዛ ደግሞ ትንሽ ቆይቶ ዋዩ ኤጀርሳ ነው ተሳስቶ ነው የነገሩሽ፣ ዋዩ ኤጀርሳ ነው አሉ።
ይሄ ሁሉ ጅማ አካባቢ ነው በሙሉ።
ራሴ ጦሌ አካባቢ ጦሌ አካባቢ አዎ፣ ጅማ መገንጠያ ወደዚህ ሲሆን ጦሌ ደግሞ የኛ ወደ ከተማ ስልካምባ የምትባል ከተማ መግባው ነው
ጦሌ የት ነው? ጅማ ውስጥ ነው። አሃ አሃ።
አሃ።
ጦሌ የሚባል።
ጦላይ ይሄ የወታደሮች ማሰልጠኛ ነው እንዴ?
አዎ አዎ፣ ጦሌ አዎ፣ ጦሌ 6 ጊዜ ሄጃለሁ።
ጦላይ ጦላይ ነው።
እሷ ወታደሮችን ይቀልባሉ ብዙ ሴቶች እዛ ትገኛለች ስለሚሉኝ ሄጃለሁ። ከክርስትና ጋር ሄጃለሁ። ብቻዬን ራሱ 6 ጊዜ ሄጃለሁ። ምንም ላገኝ አልቻልኩም።
መልካም
ፎቶ ፊቷ ተልጧልና አብረ የተነሳችው ሰዎች ስለምታውቀው ብዬ ነው ዝም ብዬ ይዤ የመጣሁት እንጂ
እንኳን አመጡ።
እንግዲህ የምትመለከቱት ፎቶግራፍ ላይ የእናት ፎቶ አለ። እንዲሁም የእሷም የራሷ የተፈላጊ ፎቶግራፍ አለ። ከእሷ ጋር ያሉትን ሰዎች እሷ ስለምታውቀው በቀላሉ ይህን ፕሮግራም ስትከታተል ይህን ምስል ስትመለከት ትመጣለች ብለን እናስባለን። እናታችን እንግዲህ እሷን የምታውቁ ይህንን ታሪክ የምታውቁ ሰዎች በአጠቃላይ ከታች ባለው ስልክ መረጃ በመስጠት እንድትተባበሩን ስንል እኛም እንጠይቃለን።
እግዚአብሔር ያውቃል። እናንተ አምላክ እርዳኝ።
መልካም እድል። እሺ እናታችን፣ እግዚአብሔር ይርዳዎት።
አሜን አሜን።
መልካም እንግዲህ ለዕለቱ የነበሩን የቤተሰብ ማፋለግ ይህን ይመስላል። ለሁሉም መልካም እድል እንመኛለን። እታች የተመለከተውን ስልክ ቁጥር በጣም አሁንም ደግመን ደጋግመን አደራ ለማለት የምንወደው ቤተሰብ ሲገኝ ብቻ ወይም ጥቆማ ለመስጠት ብቻ እንድትጠቀሙበት እንጂ የመመዝገቢያ ለመሆኑን አበክረን ልንገልጽላችሁ እንወዳለን። የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።